አለይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች፣ ውድ ወገኖቼ፣ እንዲሁም የዚህ page ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ ረብል ዓለሚን። ኢንሻአላሁ ተዓላ እንደተለመደው ዛሬ ደግሞ በተለይም ከሌላ ጊዜ በተለየ በራሴ በእኔ በኩል ለየት ያለ ነገር ይዤላችሁ ቀርቤያለሁ። ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሐቂቃ እኔ ይሄንን ነገር search ሳደርግ፣ ይሄንን ነገር ሳገኘው በጣም አስገርሞኛል። ኢንሻአላሁ ተዓላ በዚህ ነገር ደግሞ በተከታታይ ሌላ ጊዜ ለጸጉሩም ለፊትም ፊቱ ላይ መስመር ላለበት የተለያዩ ነገሮችን በዚህ ይዤ ቀርባለሁ። ዛሬ ግን ስለ ቦርጭ ወይም ስለ ውፍረት ይሆናል። በጣም አጅቦኛል። እስከ ቪዲዮው መጨረሻ ተከታተሉኝ። እና ወገኖቼ ሐቂቃ በጣም እንትን ብሎብኛል፣ ለየት ያለብኝ ነገር ነውና ይሄ በአረብኛ ምን ይባላል መሰላችሁ? ዘበደል ባህር። ዘበደል ባህር ማለት የባህሩ አረፋ ወይም ደግሞ በሌላ ስሙ ደግሞ ሊሳነል ባህር ይሉታል። የባህር ምላስ ማለት ነው። የምላስ ቅርጽ ስላለው ነው። ይሄው ከፊት ለፊታችሁ እንደምታዩት የተፈጨውም ያልተፈጨውም እያያችሁ ነው። ይሄ በጣም ጉደኛ የሆነ ነገር ነው። ጉልበቱም ለሚያመው ሰው፣ መገጣጠሚያ ህመም ያለበት ሰው፣ ፊት ላይ መስመር መስመር ላለበት ወይም የእርጅና ምክንያት ምልክት ላለበት ሰው፣ ለመቅላት ለሚፈልግ ሰው አጀበል ዑጃብ፣ እንደዛውም ደግሞ ለጸጉሩ በጣም ጉድ ነው አልኳቸው። ይሄንን ሌሎቹን ጉዳጉዶችን በሌላ ጊዜ ይዤላችሁ ቀርባለሁ። ዛሬ ግን በጣም ከጉዱ አንዱ በዚህ ዋና ይሄንን ነገር በመጠቀም ሶስት አይነት ክሬሞችን እነግራችኋለሁ። የመረጣችሁትን እያንዳንዱ ሰው የመረጠውን አይነት ክሬም በመጠቀም ከቦርጭ ጀምሮ በሰውነቱ የማይፈልገው በየትኛውም የሰውነት ክፍል የማይፈልገውን አይነት ውፍረት ማስወገድ የሚቻልበት ነውና እኔ በጣም ስለገረመኝ ነው ሐቂቃ። ኢንሻአላህ ይሄ እንግዲህ ዘበደል ባህር ወይም ሊሳነል አረብ የተባለው ነገር ይሄ በጣም ወደ ከ85 በላይ ማን ነው ይቅርታ፣ ካልሲየም ከ85% ካልሲየም አለው። ከ85% ካልሲየም አለው። እንደዛውም ደግሞ የተለያዩ ቫይታሚኖች አሉት። ፖታሲየም አለው፣ ማግኔዚየም አለው፣ ዚንክ አለው፣ ሐዲድ አለው፣ ወነሐስ አለው። እንደዛውም ደግሞ ሲሊኮን አለው። ይሄ ነው ብዬ በጣም ብዙ ቫይታሚኖች አሉት። ይሄ ብቻ እኔ የጠቀስኳቸው ቫይታሚኖች ብቻ አይደለም፣ በጣም በብዙ አይነት ቫይታሚኖች እየበለጸገ ነው። ስለዚህም ነው ከዚህ በመቀጠል ወይም ስለ ጉልበት ወይም የመገጣጠሚያ ሰውነቱ የመገጣጠሚያ ህመም ለሚያመው ሰው ኢንሻአላህ እንዴት እንደምንጠቀሙበት አቀርባለሁ። ስለ ጸጉሩም ስለ ፊትም እንደነገርኳችሁ ይህንን በመጠቀም አቀርባለሁ። ዛሬ ግን እንደነገርኳችሁ ይህንን በመጠቀም እንዴት አድርገን ቦርጭ እናስወግዳለን፣ እንዴትስ አድርገን ደግሞ ከሰውነታችን ያልፈለግነውን ውፍረት እንዴት አድርገን እናስወግዳለን። እሺ ወደ ክሬሙ እንሂድ። በቁጥር አንድ አንደኛውን ክሬም ያየን እንደሆነ እንደነገርኳችሁ ግልጽ ለማድረግ ነው፣ ይቅርታ ከደጋገምኩት። ሶስት አይነት ክሬም ነው። ሁሉም ሰው ሶስቱንም አይነት ክሬም አይጠቀምም። አንዱን ክሬም ብቻ መርጦ ይሰራል ማለት ነው ከምነግራችሁ። እሺ በመጀመሪያ ደረጃ የዚህን አንድ ማንኪያ፣ እኔ በአንድ ማንኪያ ነው የምነግራችሁ። የፈለገ ሰው ለ3 ቀን አንድ ጊዜ መስራት ይችላል። ለሳምንት አንድ ጊዜ መስራት ይችላል። ግምቱን እናንተ ትወስዳላችሁ። እኔ ግን በአንድ ማንኪያ ነው የምናገረው። ሁሉም ግን እኩል እኩል መሆን አለበት። አንድ ማንኪያ የዚህን ዱቄት አንድ ማንኪያ፣ የዚህን አንድ ማንኪያ፣ እንደዛውም ደግሞ አንድ ማንኪያ ደግሞ የተፈጨ ዝንጅብል አንድ ማንኪያ፣ ዘይት ብዙሩል ክታን ማለት የተልባ ዘይት፣ እነዚህን ሶስቱን አንድ ላይ እናዋሂዳቸውና አንድ ማንኪያ ማለት ነው ዘይቱን። ኸል ቱፋህ፣ ኸል ቱፋህ ማለት የ apple ቆምጣጤ ወይም አቼቶ ነው የምንለው መሰለኝ።
እሱን አድርገን ሶስቱን አንድ ላይ እነዚህን ነገሮች አንድ ላይ እናዋሂድና ክሬም ነው የምንሰራው። ክሬም ወይ ለፀጉራችን ወይም ለፊታችን የምንቀባው አይነት ክሬም እስከሚሆን ድረስ ከዛ መቅጠን የለበትም፣ መወፈር የለበትም። ያን ያህል አድርገን ከሰራን በኋላ ለምሳሌ ቦርጭ ምሳሌ እንውሰድና ቦርጭ ያለበት ሰው ቦርጩን ይቀባዋል። ሲቀባ ለአንድ ለ5 ደቂቃ እያሸ መቀባት አለበት። ከዛ በኋላ ይሄ ክሬም ከ30 ደቂቃ እስከ 45 ደቂቃ ሰውነታችን ላይ መተው አለብን ማለት ነው። ከዛ አናቆየውም። ከዛ በኋላ መታጠብ አለብን ማለት ነው። እንግዲህ ወገኖቼ አንደኛው ክሬም ይህንን ይመስል ነበረ። ወደ ሁለተኛው ክሬም ስንሄድ የዚህን አንድ ማንኪያ፣ የዚህን ዱቄት አንድ ማንኪያ፣ እንደዛውም ደግሞ ይሄኛውን ደግሞ ሸመር ይባላል። በአረብኛ ሸመር ይባላል። በአማርኛ አላውቀውም። በአረብኛ ሸመር ይባላል። በአማርኛ አላውቀውም። እናንተ ያው ፎቶውን አይታችሁ ይወቁት። የእሱን አንድ ማንኪያ፣ ሌላው ደግሞ እነዚህን አንድ ላይ አድርገን እሱን መበጥበጫ خل تفاح፣ ይሄ የ apple ኡን ቆምጣጤ እሱን ይሄ እነዚህን የሚበጠብጥልን ያህል እንጨምርና እሱንም በጥብጠን ክሬም አድርገን ስናበቃ ያንን ውፍረቱን ማጥፋት የምንፈልገውን የሰውነታችንን ክፍል በመቀባት ለአንድ ለ5 ደቂቃ እያሽን እንቀባዋለን። እያሽን አሁን ለምሳሌ በቫዝሊን ሰውነታችን እንደምናሽ ማለት ነው። እያሽን ለአንድ ለ5 ደቂቃ ያንን የተቀባነውን ቦታ፣ ያንን የምንፈልገውን ውፍረቱን ማጥፋት የምንፈልገውን ቦታ ለአንድ ለ5 ደቂቃ እያሽን እንቀባዋለን። ይሄኛውም ክሬም አይነት የሚጠቀም ሰው ከ30 ደቂቃ እስከ 45 ደቂቃ ሰውነቱ ላይ ያቆያል። ከዛ በኋላ በቀዝቃዛ ውሃ ይታጠባል። እሺ፣ ይሄ ሁለተኛው አይነት ክሬም ነው። የፈለገ ይሄንን ክሬም ይጠቀማል ማለት ነው። የፈለገ የመጀመሪያውን ክሬም ይጠቀማል። እሺ፣ ሶስተኛውና የመጨረሻው ክሬም ደግሞ አሁንም የዚህን ዱቄት አንድ ማንኪያ፣ የዚህን ዱቄት አንድ ማንኪያ፣ ሌላው ደግሞ የተፈጨ ቀረፋ አንድ ማንኪያ፣ ሌላ አንድ ማንኪያ ደግሞ ዝንጅብል፣ ሶስቱንም አንድ ላይ እናዋሕደውና የወይራ ዘይት እንጨምርበታለን። የወይራ ዘይት የፈለግነውን ያህል፣ ለዚህ ግምት የለውም። የፈለግነውን ያህል የወይራ ዘይት እንጨምራለን። ከዛ በኋላ ደግሞ እነዚህ ሶስቱን አንድ ላይ ካደረግነው በኋላ ዘይት بذور الكتان ማለት የተልባ ዘይት عجب العجاب ነው። ተልባ በጣም ብዙ አይነት ጥቅም ነው ያለው። ስለዚህ የተልባውን ዘይት እንጨምራለን። የፈለገ የተልባ ዘይት ይጨምራል። ከወይራው ዘይት በተጨማሪ ነው። የተልባ ዘይት የፈለገ የተልባ ዘይት ይጨምራል። የተልባ ዘይት መጨመር ያልፈለገ ደግሞ خل تفاح ውን ይጨምራል። የ apple ኡን ቆምጣጤ ይጨምራል ማለት ነው። ይህንንም እንደዚህ ክሬም እስከሚሆን አዋህደን ስናበቃ ክሬም ከሆነ በኋላ ይሄንንም ልክ በቫዝሊን ሰውነታችን እንደምናሽ ያንን ቦርጭ ሊሆን ይችላል፣ ውፍረቱን ማጥፋት የምንፈልገውን የሰውነታችንን ክፍል እያሽን ለአንድ ለ5 ደቂቃ እያሽን እንቀባለን። ከዛ በኋላ ይሄንን ክሬም የሚጠቀም ሰው ግን፣ ሶስተኛውን የሚጠቀም ሰው ግን ለአንድ ሰዓት ማቆየት ይችላል። ሰውነቱ ላይ የተቀባውን ቦታ ተቀብቶ ለአንድ ሰዓት ማቆየት ይችላል። እንደዛውም ደግሞ ማታ ከሆነ ደግሞ ተቀብቶት ራሱ ሳይታጠበው ተቀብቶት ያንን የተቀባውን ቦታ በጨርቅ ነገር ሸፍኖ ማለት ማሰር ማለት ነው። እንደ እንትን እንደዛ አድርጎ ራሱ አድሮበት በማግስቱ ቢታጠበው ችግር የለውም ማለት ነው። ይሄ የሶስተኛው። ቁጥር 1 እና ቁጥር 2 ክሬም ግን ከ30 እስከ 45 ደቂቃ ብቻ ነው የምንተወው ማለት ነው። እነዚህን ሶስቱን የክሬም አይነቶች፣ ሶስቱንም ክሬሞች አንደኛውንም የሚጠቀም ሰው፣ ሁለተኛውንም የሚጠቀም ሰው፣ ሶስተኛውንም የሚጠቀም ሰው በቀን ሁለት ጊዜ ጠዋትና ማታ ማለት ነው። እንግዲህ ግልጽ ይመስለኛል። ግልጽ ካልሆነላችሁ comment ላይ አስቀምጡልኝ። አፋጣኝ በሆነ ጊዜ ይሄ የምንፈልገውን አይነት ውጤት ይሰጠናል። በቀን ሁለት ጊዜ እያደረግን እንቀጥላለን። እስከ መቼ? የምንፈልገውን ውጤት እስከምናገኝ ድረስ። የበለጠ ደግሞ ይሄ በጣም አስቸኳይ የሆነ የምንፈልገውን ውጤት እንደሚሰጠን ነው። ቦርጭም ከሆነ በትንሽ ጊዜ እንደሚያጠፋልን ነው። የማንፈልገውንም ውፍረት ከማንፈልገው አይነት ቦታ በአስቸኳይ ያጠፋልናል። ሆኖም ግን በተጨማሪ ደግሞ ለበለጠ ፍጥነት ከፈለግን ደግሞ በየቀኑ አንድ የሻይ ብርጭቆ ያለ ሻይ ቅጠል ሳይጨመርበት አንድ ብርጭቆ ዝንጅብል በየቀኑ እንጠጣለን ማለት ነው። አፋጣኝ ከፈለግን ይሄ በራሱ አፋጣኝ ውጤት ነው የሚሰጠው። እና በራሴ ሀቂቃ እኔ በጣም ለየት ነው ያለብኝ። ብዙ እንግዲህ ከአሁን በኋላ የማቀርባቸው ነገሮች ደግሞ እናንተ ስታዩ የበለጠ ትገረማላችሁ። እንግዲህ አረብ ሀገር ያላችሁ አጣር ቤት ሞልቷል። አረብ ሀገር ያላችሁ ይህንን ካገኘው በኋላ፣ ይህንን search ሳደርግ ይህንን ካገኘው በኋላ በጣም ስለገረመኝ የተለያዩ ትልልቅ website ኦች ላይ ገብቼ አይቼ ነበረ እና ትልልቅ website ኦች ላይ ነው ያለው። ማንኛውም አይነት website ላይ ብትገቡና ብትጽፉ ስሙን ታገኙታላችሁ ማለት ነው። በእንግሊዝኛ ደግሞ ያው እንደዚህ ነው የሚጻፈው። ይሄንን ብትጽፉ ማንኛውም website ላይ ታገኙታላችሁ። ስለዚህ ኢንሻአላህ ትጠቀሙበታላችሁ ብዬ አስባለሁ። ሀቂቃ አሁን እንኳን ባትፈልጉት የሚቀጥሉትን ነገራቶች የሚቀጥሉ በዚህ ነገር ያሉ ነገሮችን ሳቀርብላችሁ ተሻምታችሁ ነው የምትገዙት እርግጠኛ ነኝ። ለማንኛውም ከዚህ በላይ አላረዝምባችሁም። ለዛሬ ይዤላችሁ ቀርቤ የነበረው ይህንን ይመስላል። እስከ ቪዲዮ መጨረሻ ስለተከታተላችሁን ከልብ አመሰግናለሁ። ቪዲዮ ካጀባችሁ like አድርጉት። ለመጀመሪያ ጊዜ ይህንን ቪዲዮ የምታዩ ሰዎች ደግሞ subscribe በማድረግ ቤተሰቡን። والسلام عليكم ورحمة الله وبركاته።